بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ አሁን ደግሞ የምናየው መንገደኛ የሆነ ሰው እንዴት ነው የረመዳንን ጾም በተመለከተ ሌላም ጾምም ቢሆን እንዴት ነው ሁክሙ የሚለው እናያለን። አይሻ በዘገባቸው ሐዲስ ምን ትላለች? أن حمزة بن عمرو الأسلمي قال للنبي صلى الله عليه وسلم أصوم في السفر አላቸው። ሰፈር መንገድ ላይ ሁኜ ልጹም ወይ ሲላቸው በጣም ብዙ ጾም ይጾም ነበር። وكان كثير الصيام فقال النبي صلى الله عليه وسلم ምን አሉት እሳቸው? إن شئت فصم وإن شئت فأفطر አሉት። ከፈለክ ጹም ከፈለክ አፍጥር አሉት። ቡኻሪ ነው ሐዲሱን የዘገበው። ስለዚህ መንገደኛ የሆነ ሰው ከፈለገ ይጾማል፣ ከፈለገ ያፈጥራል፣ እንደፈለገው ነው ማለት ነው። ጃቢር ብን ዓብድላህ በዘገበው ሐዲስ ደግሞ كان رسول الله صلى الله عليه وسلم في سفر፣ ነቢያችን እኮ መንገድ ላይ ነበሩና فرأى زحاما ورجلا قد ظلل عليه فقال ما هذا فقالوا صائم فقال ليس من البر الصوم في السفر አሉ ነቢያችን صلى الله عليه وسلم። ቡኻሪና ሙስሊም ናቸው ሐዲሱን የዘገቡት። መንገድ ላይ ሆኖ የሆነ ሰውዬ ተጠልሎ ምናምን ሲያዩትኝ ምን ሆኖ ነው አሉትኝ ሲሉ ምን ሆኖ ነው ሲሉ ጾመኛ ነው ደክሞትና ሰዎች ደግፈው ጥለውታል እያገዙት ነው ሲሉ ነቢያችን صلى الله عليه وسلم አሉ መንገድ ላይ መጾም እኮ ከመልካም ስራ ውስጥ አይደለም አሉ። ስለዚህ ምን ያሳያል? መንገድ ቅድም ይቻላል የፈለገ ይጹም የፈለገ ያፍጥር ብለናል። ይሄ ደግሞ ምን ነገረን? የሚያደክመው ከሆነ ግን ባይጾም ይበልጣል ማለት ነው። የሚደክመው ከሆነ ባይጾም ይበልጣል። ስለዚህ መንገድ ላይ የሆነ ሰው ጥንካሬ ካለው ምንም አይሆን ከሆነ ቢጾም ይበልጣል። የሚደክመው ከሆነ ቢያፈጥር ይበልጣል ማለት ነው። ምርጫው ግን ለራሱ ነው። ሁለቱም ይችላል። طيب ወደ ቀጣይ ሐዲስ ስንሄድ አነስ ብን ማሊክ በዘገበው ሐዲስ ምን ይላል? كنا نسافر مع النبي صلى الله عليه وسلم فلم يعب الصائم على المفطر ولا المفطر على الصائم። ምን አለ? መንገድ ላይ ነበርን። ጾመኛ የሆነ ሰው ላልጾመው ሰው አያነውርም፣ ያልጾመው ለሚጾመው አያነውርም። መንገድ ላይ ሆነን ይላል። ስለዚህ ምን እንደሚያሳየው የፈለገ ይጾማል፣ የፈለገ ያፈጥራል። በቃ ሁሉም ሰው የፈለገውን ያደርግ ነበር፣ ማንንም አያነውርም ነበር። ስለዚህ በሚቻል ነገር ላይ ይሄ ነው አቋም ማለት ነው። ምክንያቱም ሸሪዓው ሁለቱንም የሚቻል ስላደረገው የፈለገውን ያደርጋል። የሚቻል ሐላል ነገር ላይ እንደዚህ ነው አካሄዳችን መሆን ያለበት። አንዱን አንዱን ማነወር ተገቢ አይደለም። ምርጫ የሰጠን ነገር ላይ እንዳሁኑ አይነት ሌሎችም ሸሪዓው ምርጫ የሰጠን ነገር ላይ አላህ ሱብሓነሁ ወተዓላ ለቀቅ ያደረገውን ማጥበብ ተገቢ አይደለም ነው። ያው የቅድሙንም የአሁኑም ሐዲስ ቡኻሪና ሙስሊም ናቸው ሐዲሱን የዘገቡት። እሺ፣ ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።